ሰላም ለእናንተ ይሁን ቤተሰቦቻችን፣ እንዴት ናችሁ? ስለ መጽሐፈ ምስጢር እናወራለን። መጽሐፈ ምስጢርና ስለ ደራሲው ስለ አባ ጊዮርጊስ ዘጋስጫም ምንላችሁ ነገር ይኖረናል። በተጨማሪም ደግሞ ሌሎች እሳቸው የጻፏቸውን መጽሐፍትም ጠቅሰን በይዘታቸው ምን ይመስላሉ የሚለውንም ለማየት እንሞክራለን። አብራችሁኑ ነው።
ከዕለታትም ባንዳቸው ገና የሌሊት እኩሌታ ሳይሆን አባ ጊዮርጊስ ተማሪዎቹን ሁሉ ከተኙበት ቀስቅሶ ተነሱ፣ ቤተ ክርስቲያን እንሂድ አላቸው። ልጆቹም አባታችን ጊዜው ገና ነው አሉት። እርሱም አይሆንም፣ አትስነፉ፣ ይልቁንም ፈጥናችሁ ተነሱ አላቸውና እሺ በማለት ተነስተው እየሄዱ በመንገድ ላይ ሳሉ መንፈስ ቅዱስ ከመንገድ መካከል አቆመው። ሕሊናውን በተመስጦ ወደ ሰማይ ወሰደው። እጁንም ዘርግቶ ወደ ላይ አንጋጠጠ። ብዙ ጊዜ ቆየ። ያን ጊዜ ልጆቹ አባታችን ሆይ ወደ ቤተ ክርስቲያን እንሂድ፣ ያለዚያ ወደ ቤታችን እንመለስ አሉት። ሕሊናው ወደ ሰማይ በተመስጦ ሄዶ ስለነበር የሚነግሩትን አይሰማቸውም ነበር። መጽሐፈ ኦሪትን ሊያጽፋቸው ወዶ አዘጋጅቶ ያስቀመጣቸውን የተዘጋጁ የተጠረዙ ብራናዎች ነበሩትና እነርሱን አቀረበ። እነዚህን ጥራዛትና አምስት ጸሐፊዎች አስመጥቶ ቤቱ ፀሐይ እስከሚመስል ድረስ መብራት አብርቶ እኒያን ጸሐፊዎች የምነግራችሁን ለመጻፍ ፍጠኑ አላቸው። በየክፍሉ እየነገራቸው እስከሚነጋ ድረስ ጻፉ። ያንንም መጽሐፍ በ2 ቀን ጽፈው ፈጸሙት። ይህንን መጽሐፍ ጸሐፊዎቹ በሚጽፉ ጊዜ እጅግ ይደንቁ ነበር። ብፁዕ አባ ጊዮርጊስም አይቶ እጅግ ያደንቅ ነበር። ልቡም እጅግ ደስ ተሰኘ። ይህን መጽሐፍ መንፈስ ቅዱስ በእኔ አንደበት ተናገረው እንጂ እኔ አልተናገርኩትም አለ። እግዚአብሔር አምላኬ ሆይ አመሰግንሃለሁ አለ። ይህን መጽሐፍ መጽሐፈ ምስጢር በማለት ጠራው። መጽሐፉ የመለኮትን ምስጢር ይናገራልና።
መጽሐፉ በይዘቱ በአጠቃላይ ከቀድሞ ጀምሮ በእውነተኛዋ የሐዋርያት እምነት ላይ ለተነሱ መናፍቃን ለትምህርታቸው መልስ ለመስጠትና ምዕመናንን በሃይማኖትና በምግባር ለማጽናት የተጻፈ ነው። በመጀመሪያ መግቢያ ላይ እንደተጻፈው መጽሐፉን ለሚያምኑ ወይም ለምዕመናን እንጂ ለማያምኑ አልተጻፈም ይላል። በአሁኑ ጊዜ በቤተ ክርስቲያን እንደ ተዋህዶ ሃይማኖት ምስክር አድርገን የምንጠቀምበት ሃይማኖተ አበው ከአረበኛ የተተረጎመበት ጊዜ በመቅድሙ ላይ እንደተገለጸው በአጼ እስክንድር ዘመነ መንግስት በ14ኛው መቶ ክፍለ ዘመን ማለት ነው። አንዳንድ ሊቃውንት በበኩላቸው በአጼ ገላውዲዮስ ዘመን በ15ኛው መቶ ክፍለ ዘመን ነው ይላሉ። ተርጓሚው የራስ አምዱ ልጅ ወይም የልጅ ልጅ ስሙ መብአ ጽዮን ወይም አስራተ ጽዮን ነው ተብሎ ይገመታል። ይህ መጽሐፈ ምስጢር ከተጻፈበት ጊዜም ሆነ ከዚያ በኋላ ከፍተኛ የሃይማኖት ምስክር ተደርጎ መወሰዱን ምሁራን ይናገራሉ። በውስጡም የቤተ ክርስቲያንን ታሪክን ያካትታል። እጅግ ጥልቅ የሆነ ምስጢረ ሃይማኖት፣ ሰፊ የሆነ ምግባረ ትምህርት፣ የመብራት ፈትል ያለ ዘይት፣ በጾምና በጸሎት መትጋትስ ያለ የዋህነት፣ ቤተ ክርስቲያንንም መከተል ለድሆች ያለ መራራት፣ ድንግልናም ያለ ትሕትና ምን ይጠቅማል በማለት ያስተምራል። የመናፍቃኑን ትምህርትና መልስ ከታሪካዊ መነሻ ጋር አብራርቶ ይተርካል። ረቂቅና እጅግ ከፍተኛ አመክንዮታ ወይም logic ባለው ወጥ በሆነ የመልስ አቀራረብ መልስ ይሰጣል። እንግዲህ ሲጨርስ መናፍቃኑን ከትምህርታቸው ክፋት አንጻር በልዩ ልዩ መንገድ መስሎ ያቀርባቸዋል።
ዮሐንስ መጥምቅ ክፉዎችን የእፉኝት ልጆች፣ ጌታም የተቀደሰውን ለውሾች አትስጡ እንዳለ መጽሐፈ ምስጢርም የዝንጉዎች የሃይማኖታቸው መታሰቢያ በእግዚአብሔር ዘንድ አስጸያፊ ነው። አርዮስ የሰይጣን ሰረገላው የአጋንንትም ማኅበርተኛቸው ነው። በሸንጋይ ልቡ የሚሸነግል የሰይጣን አሰር የሚከተል የውሾችን መንጋ ጠባቂ፣ በገሊላዊ ኢየሱስ አምላክነት ላይ ስድብን የተናገረ የከሃዲው የአርዮስ ተግሳጽ ተፈጸመ በማለት ያትታል። እነዚህ ዘለፋዎች መናፍቃኑ ወይም ክፉዎች መምህራን በክርስቲያኖች አንድነት ላይ በእውነተኛው የአምልኮ ትምህርት ውስጥ መከፋፈልንና ረብሻን ለመፍጠራቸው፣ ምዕመናንን ለማወካቸው፣ በአንዲቱ ቅድስት ማኅበር ውስጥ የራሳቸው ቡድንና የቡድን መለያ በማውጣት ለሚሰሩት ተንኮል ምሳሌ ለመስጠት የስራቸውን ክፉ መዓዛ ለማጋለጥ ነው። ከዚሁም በማያያዝ ለወደፊቱ የእነርሱን አሰር በመከተል በቅድስት እናት ቤተ ክርስቲያን ላይ የቡድንና የሥጋ ገበያ ወይም ንግድ ለሚፈጽሙ፣ በኑፋቄ መርዝ ለሚበርዙ፣ የክርስቶስን በጎች ለሚያደናብሩ ርጉማንም ግዝቱም ዘለፋውም እንደሚተላለፍ ያስረዳል።
በመጽሐፈ ምስጢር መልስ የተሰጣቸው መናፍቃን በጥንት የቤተ ክርስቲያን ታሪክ የሚታወቁ ከዘመነ ሊቃውንት በኋላ የተነሱ እስላሞች ወይም ሙሐመዳውያን እና በሀገራቸው የተነሱ እንደ ቢቱ ላሉ መናፍቃን ነው። የዘመነ ሊቃውንት መናፍቃን ትምህርት ከግሪክ ወይም ከአረበኛ ከተተረጎመው ወይም ከራሳቸው ቋንቋ ከተጻፈው መረጃዎች በመነሳት መልስ የሰጡ ሲሆን የእስላሞችን ትምህርት በሚገባ የተረዱት ይመስላል። እስላሞችም እግዚአብሔር አልወለደም አልተወለደምም ይላሉ። የእግዚአብሔርንም ልጅ በገብርኤል ቃል ከማርያም ተጸነሰ ይሉታል። የእግዚአብሔር ንግግርም ይሉታል። የእግዚአብሔር ልጅ ግን አይሉትም። የእግዚአብሔርን መምጣት ግን አይክዱም። የአይሁድና የእስላሞች ክህደት ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ አይደለም በማለት ነው። እኛ ግን ክርስቲያን ነን። እግዚአብሔር ከልጁና ከቅዱስ መንፈሱ ጋር እንደሚመጣ እናምናለን። እንደ ቢቱ ያሉ የሀገር ውስጥ መናፍቃን ግን ሊቁ አባ ጊዮርጊስ ራሳቸው በዘመን ደርሰው የተከራከሯቸው ናቸው።
በመልስ አሰጣጥ ሂደትም ዋና ምስክር የሚያደርጉት ቅዱሳት መጻሕፍትን ወይም ብሉይ ኪዳንና ሐዲስ ኪዳንን ነው። በዚህም ሊቁ አባታችን አባ ጊዮርጊስ ዘጋስጫ ጥልቅ የሆነ የቅዱሳት መጻሕፍት እውቀት እንደነበራቸው መረዳት ይቻላል። ከሁሉም በበለጠ እነዚህን ሁለት ኪዳናት የቤተ ክርስቲያን እናታችን ሁለት ጡቶች ብለው ይጠሯቸዋል። ቤተ ክርስቲያን ከኦሪትና ከወንጌላት ሌላ ጡቶች ከነቢያትና ከሐዋርያት በቀር መምህራን የሏትምና። ከዚህ በተጨማሪ በጣም አልፎ አልፎ ከሲኖዶስ፣ ከዲድስቅልያ ትምህርተ ሃይማኖት እንደ አስፈላጊነቱ ተጠቅሷል። አንድ ቦታ ላይ ብቻ ደግሞ የአባ ለትጹንን ገድል እና ከጎርጎርዮስ ራእይ ለምክርነት ሳይሆን ለምሳሌ ተጠቅሷል። በአጠቃላይ በሁሉም ትምህርቶቹ ቅዱሱ ሊቅ የምስራቅ ወይም Oriental ኦርቶዶክስ ትምህርትና ውሳኔን በሚገባ ያስተላለፉ፣ ራሳቸውንም የምስራቃውያን ከዋክብት የትምህርታቸው ልጅ የሆንኩ የሚሉ የኢትዮጵያን ሊቃውንት ትምህርት የሚወክሉ ናቸው።
በመጽሐፈ ምስጢር በእያንዳንዱ ክፍል ጸሐፊው ራሳቸው እንደሆኑ ስማቸው ሲገልጹ በሁለት ቦታዎች ብቻ ርቱዕ ሃይማኖት የሚለውን ስያሜ ተጠቅመዋል። ይኸውም ሌላ ሰው ጻፈው ሳይሆን ለትህትና ነው። የኢትዮጵያ ሊቃውንት ከቀድሞው ጀምሮ የምግባርን ነገር ሲጽፉ ስማቸውን ሳይጽፉ ርቱዐ ሃይማኖት በሚል የመጻፍ ልምድ አላቸው። ሊቁም በእነዚህ ክፍሎች ለምዕመናንና ለካህናት የምግባር ምክር ያስተላለፉበት ስለሆነ ውዳሴ ከንቱ እንዳይሆንባቸው ስማቸውን አልጻፉትም። ክርስቲያን በሃይማኖቴ ፍጹም ነኝ ይላል እንጂ ምግባሬ ፍጹም ነው ብሎ ራሱን ከፍ አድርጎ ምስክር አድርጎ አይጽፍምና። በማስከተል ደግሞ አባ ጊዮርጊስ ዘጋስጫ ሌሎች የደረሷቸውን መጻሕፍት ምንነታቸውና ይዘታቸውን በጥቂቱ ለማየት እንሞክራለን።
ስለ አባ ጊዮርጊስ ዘጋስጫ ሲነሳ ከድርሰቶቻቸው መካከል መጽሐፈ አርጋኖን በጣም ትልቁ ድርሰት ነው። ስለ መጽሐፈ አርጋኖን ጥቂት ለማለት ያህል አርጋኖን የግሪክ ቃል ሲሆን ትርጉሙም ምስጋና፣ ምስጋናዎች እንደማለት ነው። በመዝሙረ ዳዊት በገና ከሚባለው 10 አውታር ካለው የዳዊት ዜማ ዕቃ ጋር አብሮ ተተርጉሟል። ለምሳሌ በመዝሙር ዘበአስርቱ አውታሪሁ ሲል የግሪኩ መጽሐፍ ደግሞ መዝሙር በሚለው አርጋኖን ይላል። ጽንሰ ሐሳባዊ ትርጉሙ ግን በገና ለማለት ነው። አባታችን ሊቁ አባ ጊዮርጊስም በመንፈስ ቅዱስ የተሰወረው ምስጢር ተገለጸለት። የእግዚአብሔር ወዳጅ በሆነ በንጉሥ ዳዊትም ዘመን አርጋኖን የተባለውን የምስጋና መጽሐፍ ደርሶ ጻፈው። ይህንም መጽሐፍ አርጋኖን፣ ውዳሴ መሰንቆ፣ መዝሙር፣ እንዚራ፣ ስብሐት በማለት ሰየመው። ከመጽሐፉ ቃል መጣፈጥ የተነሳም ንጉሱ አጼ ዳዊት በወርቅ ቀለም አጻፈው። ሌላው ውዳሴ መስቀል የተሰኘው መጽሐፍ ነው። ከዕለታት በአንድ ቀን ጴጥሮስና ጳውሎስ መስቀል አምጥተው ከፊቱ ቢያስቀምጡት የመስቀሉ ቁመት በሰውነቱ ልክ ሆነ። የመስቀሉም ግራና ቀኙ ክንፉ በጊዮርጊስ በክንዱ ልክ ሆነ። ያን ጊዜም የመንፈስ ቅዱስ ብርሃን በልቦና አበራለትና ውዳሴ መስቀል የተባለውን ድርሰት ጻፈ። በመስቀሉ ክብርና ትርጉም ዙሪያ የሚያስረዳ ረቂቅ ጽሑፍም ነው በይዘቱ ማለት ነው።
እንግዲህ ሌላኛው መጽሐፍ ደግሞ መጽሐፈ ብርሃን ነው። ሁለተኛም በመዓልትም በሌሊትም በየሰዓቱ የሚጸለይ የምስጋና መጽሐፍን ደረሰ። ስሙን መጽሐፈ ብርሃን ብሎ ጠራው። የጌታችን የእግዚአብሔር የጌትነቱ መንገድ የሚያሳይ ድርሰት ነውና ብርሃንን የተጎናጸፈ የቅዱሳንን መንገድ የትጉሃን መላእክትን መንገድ ያሳያልና። ዳግመኛም የድንግል ንጽሕት ማርያምን ምስጋና በማጣጣም ይናገራል። የአብ ሙሽራ፣ የበጉ እናት፣ የመንፈስ ቅዱስ ማደሪያ የቅድስት ቤተ ክርስቲያን አክሊል በማለት ያመሰግናታል። በዚህ መጽሐፍ ስያሜም በኋላ ዘመን ሌሎች ድርሰቶች ተደርሰዋል።
ሌላው መጽሐፈ ሰዓታት ዘመዓልት ወዘሌሊት ነው። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰፊው የሚታወቅና በየዕለቱ አገልግሎት ላይ የሚውል የዜማ ስርዓት የሆነ ድርሰት ነው። በቀንና በሌሊት በተከፈሉ የስርዓቱ አደራረሶች ውስጥ የቅዱሳት መጻሕፍት ምንባባት፣ የጥንት ድርሰቶች የሆኑ መስተበቋትና ሊጦናት አሉበት። የስርዓቱ አጠቃላይ መዋቅር የተደረሰው በአባ ጊዮርጊስ ነው። የዚህን መጽሐፍ ድርሰት እየቆራረጡ እንኳን በድርሰቱ በበጎ ምግባራቸው የማይታወቁ ነገስታት ጻፉት ማለት መሰረት ወይም ምስክር ያለው ነገር አይደለም። ምክንያቱም ከድርሰቶቹ ውስጥ የወጡትን መጽሐፎች የወጡትን ሀሳቦች የሌሎች ሰዎች ድርሰቶች እንደሆኑ ይታሰባሉ ብዙ ጊዜ። በሰዓታት ውስጥ ሊቁ እንደ መጽሐፈ ምስጢር ሁሉ ምስጢረ መለኮትን፣ ነገረ ማርያምን፣ ነገረ ቅዱሳንንና መላእክትን አስፍተውና አምልተው በረቂቅ የዜማ ስርዓት ደርሰዋል። ወደ ስነ ፍጥረትም በመሄድ ድንቅ የሆኑ የተፈጥሮ ክስተቶችን በምርምር ጽፈዋል። ለምሳሌ ረቂቅ ደመና ከውሃማ ወይም እርጥብ አካላት በተን ተነስቶ ወደ ሰማይ ካረገ በኋላ ቀዝቅዞ ዝናብ እንዴት እንደሚሆን ይገልጻሉ። እነዚህም ሊቁን የረቀቀ ስነ ተፈጥሯዊ ምርምር ለማወቅ ይረዳል። ከዚሁ ጋር ተዳምረው የሚደረሱ ነገር ግን ለየራሳቸው የሆኑ እንደ መልክዓ ውዳሴ፣ መልክዓ ስዕል ያሉትም ተጨማሪ ስራዎች ሲሆኑ ከሰዓታት እየወጡ የሚጸለዩት እንደ ይዌድስዋ መላእክት፣ እንደ ነአኩተከ ያሉ ሊቁ በመንፈስ ቅዱስ ተቃኝተው የደረሷቸው መጽሐፎች ናቸው። ሌላው የቅዳሴ መጻሕፍት ወይም ደግሞ መዓዛ ቅዳሴ የምንላቸው ናቸው። ከዕለታት አንድ ቀንም አንድ አይሁዳዊ የእግዚአብሔር ፊቱ ወዴት ነው ብሎ ክርስቲያኖችን ጠየቃቸው። የሚመልስለትም ሰው አልተገኘም። አባ ጊዮርጊስ ግን ለመለኮት ላይና ታች፣ ወርድና ቁመት፣ ቀኝና ግራ ያለው፣ ፊትና ጀርባ ያለው አይደለም፣ በሁሉ የመላ ነው እንጂ ብሎ መለሰለት። በወቅቱ የነበረው ጳጳስም ይህን ሲመልስለት ሰምቶ በጣም ተደሰተ። ከደስታውም ብዛት የተነሳ ሳመው፣ ባረከው፣ ቅዳሴ እንዲደርስም ፈቀደለት። ከዚያን ጊዜ ጀምሮ በወንድሞች ዘንድ የታወቀች የቅዳሴ ጸሎትን ደረሰ። ይህችውም መዓዛ ቅዳሴ ናት። ከዚሁ ጋር በተያያዘ ብዙ የታሪክ ሊቃውንት በአሁኑ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚታወቁ ከ14 እስከ 18 የሚደርሱ ቅዳሴያት የአብዛኛዎቹ ደራሲ አባ ጊዮርጊስ ዘጋስጫ ናቸው ብለው ያምናሉ።
ሌላው ቅዱስ አባ ጊዮርጊስ የደረሱትን ጸሎተ ፈትቶ በቤተ ክርስቲያን ካህናት ሲቀደሱበት ሰምቶ አንድ ሰው ምንድር ነው ብሎ ቅዳሴ ከሐዋርያት ያልመጣ ከሊቃነ ጳጳሳት ያልተገኘ አሁን ይህ ሥጋ ወደሙን ይለውጣል በማለት በሕሊናው ተጠራጠረ። ያም ሰው አባ ጊዮርጊስን ይጠላው ነበር፣ ይነቅፈውም ነበረ፣ አያከብረውም ነበር። በዚያም ሰው እግዚአብሔር ተቆጣበትና የአርዮስ አንጀት ተዘርግፎ እንደወጣ ከውሃ ቤት ተቀምጦ ሳለ አንጀቱ ተዘርግፎ ወጣ። በዚህም የድርሰቱን ቅንነት ተረድተው በየቅዳሴው የሚጸለይ ሆኗል። ሌላው ውዳሴ ሐዋርያትና የሐዋርያት ማህሌት ነው። ከዚህ በኋላ አባ ጊዮርጊስ ዘጋስጫ ሐዋርያትን በማህሌት ያመሰግኗቸው ጀመረ። ለቅዳሴ ጴጥሮስና ለቅዳሴ ጳውሎስም በሰማዕትነት ካረፉባት ከሐምሌ 5 ቀን ጀምሮ በ12ቱም ወራት የሚመሰገኑበት ምስጋናን ደረሱላቸው።
ሌላው መልክዓ ቁርባንና የቁርባን ስርዓት ጸሎቶች ናቸው። ከዕለታት በአንድ ቀን አባ ጊዮርጊስ ቀድሶ በሚያቆርብበት ጊዜ ተራዳኢው ካህን ጋር ሕዝቡን ሊያቆርብ ከመቅደስ በወጡ ጊዜ አባ ጊዮርጊስን ንግስቲቱን ካለችበት ሄደን እናቁርባት አለው። አባ ጊዮርጊስ ግን አይሆንም፣ እሷ ካለችበት ተነስታ ትምጣና ትቁረብ አለው። ከዚያ በፊት ካህናቱ ነገስታቱ ከቆሙበት ድረስ ወስደው የማቁረብ ልማድ ነበረና ይህን ሲነግረው አይሆንም፣ ቁርባኑ ንጉሠ ነገሥት ነውና መሄድ የለበትም በማለት መጥታ እንድትቆርብ አደረገ። በዚያውም መልክዓ ቁርባንን ደርሷል። በዚሁም ሊቁ ምን ያህል ለሕግና ለስርዓት የቆሙ መሆናቸውን መረዳት ይቻላል። ሌላው ፍካሬ ሃይማኖት የተሰኘው ድርሰታቸው ነው። ከዕለታት አንድ ቀን አንድ ስሙ ቴዎድሮስ የተባለ መስፍን ወይም ገዥ ስለ ቀናች ሃይማኖት ጠየቀው። ስለዚህም ፍካሬ ሃይማኖት የተባለች ድርሰት ደርሶ ጽፎ ሰጠው። ይህንን መጽሐፍም ንጉሱና ሚስጥር የሚያውቁ ካህናት ባነበቡት ጊዜ በእውነት ይህ ሰው እንደ ዮሐንስ አፈወርቅና እንደ አፈ በረከት ቄርሎስ ነው፣ በዘመናችን እንደነሱ ሆኖ ተነሳ፣ ኢትዮጵያ ቁስጥንጥንያን መሰለች፣ እስክንድሪያንም ተስተካከለቻት አሉ። ፍካሬ ሃይማኖት በመጠኑ እንደ ጸሎተ ሃይማኖት ያነሰ ሆኖ ከመጽሐፈ ምስጢር ጋር የሚያመሳስለው ጉዳይ አለ። በፍካሬ ሃይማኖት መጽሐፍ የተጠቀሱት መናፍቃን በመጽሐፈ ምስጢር ተጠቅሰዋልና። በገድሉ ውስጥ በቀጥታ ያልተገለጹ በታሪክ የሚታወቁ ሌሎች ድርሰቶችም በመጠኑ ለመጥቀስ ያህል እንዚራ ስብሐት፣ መሰንቆ መዝሙር፣ ሕይወታ ለማርያም፣ ታምሆ ቅዱሳን፣ ጸሎት ዘቤት ውስጠ ቤት፣ ውዳሴ ስብሐት ወሰላምታ፣ ጸሎተ ማዕድ፣ ቅዳሴ እግዚእ ዘአባ ጊዮርጊስ፣ ውዳሴ ማርያም ዘአባ ጊዮርጊስ፣ መዝሙረ ድንግል፣ መልክዓ ውዳሴ፣ ኆኃተ ብርሃን፣ ይዌድስዋ መላእክት ወይም የሰዓታት ክፍል፣ መልክዓ ስዕል የመሳሰሉት ይገኙበታል።
ኢትዮጵያዊው ሊቅና ጻድቅ አባ ጊዮርጊስ ዘጋስጫ የተወለዱት በ1356 ዓመተ ምህረት በወሎ ክፍለ ሀገር በቦረና ወረዳ ሰገላ በተሰኘች ቦታ ነው። አባታቸው ሕዝበ ጽዮን ከተከበሩ መምህራን ወገን የሆኑ የቤተ መንግስት ባለሟል የሰግላ ሀገረ ገዥም ነበሩ። እናታቸውም እምነ ጽዮንም ቢሆኑ ከወለቃ ሹማምንት ወገን የሆኑ ደግ ሰው ነበሩ። በመጀመሪያ እናታቸው ፈሪሃ እግዚአብሔርን እያስተማሩ በጥበብና በእውቀት አሳደጓቸው። አባ ጊዮርጊስ የተመረጠ የሆነ ሰማዕቱን ቅዱስ ጊዮርጊስን በመማፀን የተወለዱ ልጃቸው ስለሆኑ እንደ ሰማዕቱ የእውነት ምስክር እንዲሆኑላቸው በመመኘት ስማቸውን ጊዮርጊስ ብለው ጠርተዋቸዋል። ከተወለዱበት ሀገር በመነሳት ጊዮርጊስ ሰግላዊ ተብለው ሲጠሩ በጊዮርጊስ ዘጋስጫና በጊዮርጊስ ሰግላዊ መካከል ምንም ልዩነት አለመኖሩ ሊሰመርበት ይገባል። የአባ ጊዮርጊስ አባት ሕዝበ ጽዮን በቤተ መንግስት በንጉሱ ስዕል ከሚያገለግሉ ካህናት ጋር ስለነበሩ ልጃቸውን በመልካም አስተዳደግና በመጀመሪያ ደረጃ ትምህርት በማስተማር በእውቀትም አሳድገውታል። ወደ ጳጳሱ ወስደው በዲቁና ማዕረግም አሹመዋል። እንግዲህ ከዚያ በኋላም አባ ጊዮርጊስ ዘጋስጫ በተለያዩ አድባራትና ገዳማት የተዘዋወሩ ትምህርታቸውን ተከታትለዋል። ከዛ በኋላ ነው እንግዲህ አሁን ድረስ ለብዙ የቤተክርስቲያን ሊቃውንት መነሻ ቦታ የሆነው እንዲሁም ለብዙዎች የትምህርት ማዕከል ሆኖ እያገለገለ ያለውን ደብረ ባህሪን የመሰረቱት ማለት ነው። ደብረ ባህሪ ጋስጫ አባ ጊዮርጊስ ገዳም በመባል ይታወቃል። ይህ በደቡብ ወሎ ሀገረ ስብከት የሚገኝ ትልቅ ገዳም ነው። እንግዲህ ዛሬ እንግዲህ በጥቅሉ ስለ አባ ጊዮርጊስ ዘጋስጫ መጽሐፍት በትንሹ እንዲሁም ደግሞ በሰፊው ስለ መጽሐፈ ሚስጥር እሳቸው ስለጻፉት መጽሐፍ ማለት ነው ይህን ያህል ብለናቸዋል። ሌላ ጊዜ እንግዲህ በሌላ ሀሳብ እንገናኛለን። ሰላም ሁኑ።